አድናቂዎች አሉት። የሚያደንቁትን ሰዎች አብይን የሚገለብጥ ቄሮ ነው። አሜሪካ ነገር መግባት አይችልም። Black list ውስጥ ነበር። ከስር ሲወጣ ዶክተር አብይ ነው ያስፋቀለት ከ black list ውስጥ።
ቤቲ ጉዱን አወጣችው። ከቤቲ ቤቢ ፊያት እስከ ዝንጀሮ ብሔርተኝነት። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ የምንነጋገርበት፣ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም እንግዲህ ለተወሰኑ ደቂቃዎች በተለያዩ ርዕሰ ጉዳዮች ላይ የምንነጋገር ይሆናል። ቤቴል ቲቪ ጭንብልህን አውልቅ ዳግም ተመልሳ መጥታለች። ብዙዎቻችንን የሚያስከነዳ ብስለት፣ ብዙዎቻችንን የሚያስንቅ ድፍረት፣ ብዙዎቻችንን የሚያስረሳ እይታን ይዛ በምን ይላሉ ከጋዜጠኛ በቀለ ጋር ባልሳሳት ተመልሳ መጥታለች። ቤቲ አንድ ሰዓት ድፍን አንድ ሰዓት በረዘመ እርዝማኔ በነበረው ቃለ ምልልሷ የማይደፈረውን ደፍራ፣ የማይነካውን ነክታ፣ ሊባል የማይችለውን ብላ ወደ ቤቷ ተመልሳለች። ቀጭኗ ቤቲ ወፍራ መታለች በሐሳብ። ቀጫጯ ቤቲ ወፍራሞቹን አርበድብዳለች በቃላት። ከሁሉም ካምፕ ተገልያለሁ የምትለዋ ቤቲ ሁሉንም ካምፕ እጃቸውን በአፋቸው ላይ አስጭናቸዋለች ባረፍተ ነገሮቿ። እጅግ ከሚገራርሙ ምሳሌዎች፣ እጅግ ከሚያስደንቁ ሀሳቦች ጋር ተመልሳ መጣ። እኔ ራሱ በአግራሞት እንዳደምጣት ሆኛለሁ። በመጨረሻ ቤቲ ራሷ ጭብሏን አውልቃ መታለች። ቤተልሔም ታፈሰ በቆይታዋ የነ አንዳርጋቸው ጽጌን ፖለቲካ ገላልጣለች። የነ ጀዋር መሐመድን ጨዋታ ነካክታለች። የዶክተር አብይ ጓደኞችንም ነገርም አልዘለለችውም። ልደቱ አያሌውን አሁንም አልተፋታችውም። ብልጽግና ትደግፊያለሽ ወይ ስትባል አዙሮኛል ደግፊኝ አላለኝም ስትልም መልሳለች። በቅጥነት የተረግጬ እንዳልሞት ስትልም ተጫውታለች።
ብልጽግና ለምትለው ድሮ ሽክርክሪት እንደዚህ እንጫወት ነበራል። አዙረኝ አታዙረኝ። ከዛ ሰማይ ምድር ሲደባለቅብህ ያዘኝ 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 አጠገብ ያለውን ደግፈኝ ትለዋለህ። እኔ ብልጽግና አዙሮኛል ደግፊኝ አላለኝ።
በጣም በርካታ ጉዳዮችን አንስታለች። ለልደቱ አያሌውም አልተመለሰችም። በኦሮሚያ የሚንቀሳቀሱ ኃይሎችን በቤቢ ፊያቷ ምሳሌ በኩል ነካክታቸዋለች። ቤተልሔም ታፈሰ አንድ ሰዓት በቆየ በዚህ ቆይቷ ላይ በኢትዮጵያ ውስጥ የሚካሄደውን የብሔርተኝነት ንቅናቄ እንቅስቃሴ በዝንጀሮ መቀመጫ ይላል ብላ መስላችኋለች። የራሳቸው መገለብ የማይታያቸው፣ የራሳቸው መገለብ እንትን የማይላቸው ሰዎች ናቸው እና እንደዛ ናቸው። እንዴት ነው የኢትዮጵያ ነፃ አውጪዎች ነገር እንደምን ታያለሽ ስትባል ከማን ነው ነፃ የሚያወጡኝ ብላ ጠይቃለች። ቤተ መንግስት ቋንቋዬን የሚናገር፣ እንደ ኑሮ የማይንቀኝ፣ እንደ ድሮ የማያጥላላኝ መንግስት አለ፣ ከማን ነው ነፃ የሚያወጡኝ ስትል ምላሽ ሰጥታለች። እጅግ በጣም የተመቸኝ መልሷ ድሮ ድሮ የሰሜን ፖለቲከኞች ነበሩ በመልኬ የሚያንቋሽሹኝ፣ አሁን ደግሞ የኔው ሰፈር የሆኑ ሰዎች ድሮ የኔ ናት ብሎ ባመነ ጊዜ ይክበኝ የነበረ ካምፕ ነው ብላለች። ለዚህ የሰጠችው መልስ በጣም አስደስቶኛል። የክልል ቁንጅና ውድድር እያረኩ አይደለም፣ ጋዜጠኛ ነኝ፣ ልሞገት የሚገባው በሀሳቤ ነው የሚል ምላሽን ሰጥታለች። በእርግጥም ቤተልሔም ታፈሰ ትክክል ናት። የኢትዮጵያ ብሔርተኞች በሽታ አንድ አይነት ነው። አንድ አይነት አዙሪት፣ አንድ አይነት በሽታ፣ አንድ አይነት እንባ፣ አንድ አይነት እየዬ ነው ያለባቸው። አንዱ በአንዱ ይስቃል፣ አንዱ በአንዱ ሙድ ይይዛል፣ አንዱ በአንዱ ይሳለቃል እንጂ የተለየ የሚባል ደህነኝነት፣ የተለየ የሚባል ጤነኝነት የምታይበት ካምፕ የለም። ሁሉም ያው ናቸው። ከዝንጀሮ ቆንጆ ማመራረጥ ነው። ከዝንጀሮ ቆንጆ ማመራረጥ ነው። ቤተልሔም ታፈሰ የዶክተር አብይ ጓደኞች ነን ለሚሉ ሰዎችም አልተመለሰችም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ጓደኛዬ ነው የማይል ሰው አልነበረም። በነገራችን ላይ በአንድ ወቅት እንደውም ወንድሜ መሐመድ ሐሰንም በሀሳብ ሜዳችን ላይ ከ2 ከ3 ዓመታት በፊት ያደረሳት ጥንቅር ነበረች፣ የዶክተር አብይ ጓደኞች ነገር የምትል። በጣም ብዙ ሰው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጣ ዶክተር አብይ ጓደኛዬ ነው፣ ዶክተር አብይ ጓደኛዬ ነው፣ ዶክተር አብይ ፈርሞልኛል፣ ዶክተር አብይ ጋር በሬ በልቼ ጠጥቻለሁ፣ ዶክተር አብይ ጋር እንደዚህ ሆኛለሁ፣ ዶክተር አብይ ዶክተር አብይ በቃ። ከዛ የሚያኮርፉትም የሚያስኮርፋቸውም ይሆኑ ዶክተር አብይ ጓደኛዬ ነው ይላሉ። ከዛ በኋላ እሱ ምንም just ጓደኛ ሆንክ አልሆንክ የራሱ ጉዳይ ነው ብሎ ላሽ ላሽ ይላቸው ከማንም የተለየ ነገር ሳያገኙ ሲቀሩ በከፍተኛ የሆነ እብደት ውስጥ ይገባሉ። ይለይላቸውና ወደ ኩርፊያና ወደ ጸብ ውስጥ ይገባሉ። ዛሬ የት ናቸው የሚለውን እንግዲህ ማየት ነው። ዶክተር አብይ ጓደኞች፣ እንደውም አንድ ሴት ታስታውሳላችሁ፣ ቤተ መንግስት ዶክተር አብይ ጓደኛዬ ነው፣ ከፊት ካልተቀመጥኩ ወደ ቤት እሄዳለሁ ብላ አስፈራርታ ነበር አሉ ነው። እኔ ማን አድርሶኝ አያለሁ። ስለ ጀዋር መሐመድ የተጠየቀችው ቤተልሔም ታፈሰ ስትመልስ ጀዋር መንግስት ይሆናል ብዬ አስቤ አላውቅም ስትል መልስ ሰጥታለች። ጀዋር ቄሮ የለውም የሚል መልስንም አክላለች። ጀዋር ከጓደኞቹ ጋር መስማማት የማይችል ሰው ነው፣ ቢመራ እንዴት ሊሆን ነው ብዬ አስቤ ያውቃለሁ ብላለች።
ቄሮ ያው ወጣት ማለት ነው አይደል? በኦሮምኛ የለውም። አድናቂ አለ፣ አድናቂ አለ።
የለውም ማለት እንችላለን። ለምሳሌ
እስር ቤት እኮ
ውጡ ሲላቸው የሚወጡ፣ ግቡ ሲላቸው የሚገቡ
አድናቂዎች ናቸው። አድናቂዎቹማ አሁንም እኔን የሚሰጡኛል። አሁንም በብዙ ዛቻ አስተናግጃለሁ። አድናቂዎቹ የሚያደርጉት አድናቂዎች አሉት፣ የሚያደንቁት ሰዎች አብይን የሚገለብጥ ቄሮ ነው።
የቀበሌዋን ምሳሌ ማክላበታለች። በጣም የተመቸችኝ ምሳሌ ናት። ጀዋርን ጉዳይ ስታነሳ የእረኛውንና የቀበሌውን ጉዳይ አንስታለች። አንድ ፌዘኛ እረኛ ነበር። ይህ ፌዘኛ እረኛ በጣም በከፍተኛ ሁኔታ ቀበሮ መጣ ቀበሮ መጣ እያለ የሰፈሩን ሰው ያስደነግጥ ነበር። አንድ ቀን ግን የእውነት ቀበሮ መጣበት። ጮሆ የሰፈሩን ሰው ሲጣራ ማን ለዚህ ፌዘኛ ይወጣል ተብሎ ቀበሮ በጎቹን በላበት። የጀዋር ጉዳይ ልክ እንደዚህ ነው የሆነው። ዝም ብሎ በማይረባ ቦታ energy ውን የጨረሰ ሰው ነው። ከዛ energy የሚያስፈልገው ጊዜ አቅሙን አጥቷል ስትል ምላሽ ሰጥታለች። ያው እንግዲህ እኔ እንደ ጀዋር መሐመድ በኢትዮጵያ ፖለቲካ ውስጥ ማዝንለት የለም። ብዙ ጊዜ ተናግሬያለሁ። ያሳዝነኛል። በጣም ነው ማዝንለት። በጣም የተወሰነ መረጋጋት፣ በጣም የተወሰነ በጣም ትንሽ ትንሽ መስከን፣ በጣም ትንሽ ስሌት ቢኖረው፣ ቤተልሔም ታፈሰ ሽማግሌ ለምትላቸው ፖለቲከኞች ሴራ ተላልፎ ባይሰጥ ኖሮ እየተሻለ ይሆን ነበር። በጣም የተመቸችኝ ቤቲ እግዚአብሔር የገጽጽህ ብላ ለጋዜጠኛው የሰጠችው ምላሽ በጣም ወድጃታለሁ። እንግዲህ ከቤተልሔም ታፈሰ አፍ የማይጠፋው ሌላኛው አንድ ሰው ጋሽ ጽጌ ልጅ አንዳርጋቸው ነው። ኤንዲ የአራዳ ልጅ ኤንዲን እንደ ቤተልሔም ታፈሰ የገለጸው፣ ኤንዲን እንደ ቤተልሔም ታፈሰ ያንቀረቀበው ሰው የለም። አንዳርጋቸውና የጆንያው ገንዘብ ዘንድሮም አልተፋቅም። ቤቲ ጠቅላይ ሚኒስትር አብይ አህመድ ለአንዳርጋቸው ጽጌ የዋለለትን ውለታ ሌላኛውን ብዙዎቻችን እኔ አሁን ሰምቼው የማላውቀውን አንድ ጉዳይም ነግራናለች። ለምሳሌ አንዳርጋቸው ጽጌ አሜሪካ እንዳይገባ black list ውስጥ ገብቶ ነበረ እና ያንን ከ black list ያስፈቀደለትና ያስፋቀለት አብይ አህመድ ነው። ይሄንንም ራሱ ነው የነገረኝ ስትል መልስ ሰጥታለች።
አሜሪካ ነገር መግባት አይችልም። Black list ውስጥ ነበር። ከእስር ሲወጣ ዶክተር አብይ ነው ያስፋቀለት ከ black list ውስጥ። ይሄንንም ራሱን የነገረኝ። በእርግጥ መጽሐፉ ላይ ነበር የለም። አዎ፣ አምባሳደሩን ረጅም ሰዓት አነጋግሮ አምባሳደሩ እምቢ ብሎ ከ black list ውስጥ ያስወጣው እና ከዛ የመጀመሪያ የአሜሪካ ጉዞዬ ላይ አግኝቼዋለሁ ኢሳት ስቱዲዮ ውስጥ። እዛም ነው የተዋወቅነው ከኔ ጋር። ያንን እንትን ያስለቀቀለት ዶክተር አብይ ነው።
ጀብደኛ ነው ስትል ገልጸዋለች። በጣም ጀብደኛ ለመሆን ነው የሚሞክረው፣ ጀብደኛ ነው ስትል ገልጸዋለች። ነግሬው ነበር፣ ተው ይሄ መንግስት አይወድቅም ብየዋለሁ፣ ተው ይሄ መንግስት አይወድቅም ብየዋለሁ፣ ግን እሱ እየሰራንበት ነው የሚል መልስ ነው የሰጠኝ። እንዲህ በጣም ጀብደኛ ነው፣ እንዲህ በጣም ስሜታዊ ነው፣ ነገር ግን ነግሬዋለሁ የሚል ምላሽን ሰጥታለች። በነገራችን ላይ ቤቲን ሀሳብ የምንጋራበት በጣም በርካታ ነጥቦች ይኖሩናል። አንዳርጋቸው ጽጌ ትላንት ያለውን የማይደግም፣ ትላንት ያወራውን ዛሬ ላይ ለመድገም ድፍረት የሌለው በጣም የሚያሳዝን እንትን ነው ማለት ይሄ በራሱ ዓለም ውስጥ ያለ እንትን ነው። ግራ ገብቶታል። በቃ ምን እንደሚያደርግ፣ ምኑን ከምኑ እንደሚጨብጥ ራሱ ግራ የገባው ፖለቲከኛ ነው። በጣም ጀብደኛ ለመሆን ይሞክራል። በጣም ጀብደኛ ሊሆን ይሞክራል።
ኤንዲ በጣም ስሜታዊ ነው ስትል ቤተልሔም ታፈሰ ማከላ ተገልጸዋለች። በጣም ታቆላምጠዋለች። ደስ ያለኝ part ዋ ኤንዲ እንደምታውቀው ስሜታዊ ነው፣ በጣም ስሜታዊ ይሆናል። የኤንዲ ጉዳይ በጣም ስሜታዊነት ያለበት ነው፣ ብዙ ጊዜ ነግሬዋለሁ ትላለች ቤቲና በጣም ስሜታዊነት የተጣባው ፖለቲከኛ ነው። በስሜት እንደሚነዳ በነገራችን ላይ ከዚህ በፊት ማንሳተናል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ቤተመንግስት ሄዶ አንድ ቀን ስላገኘው ሰው ልጁ ልጁ ሰውየው ሰውየው እሱ እንዳነኩት እሱ ጋር እንዳደርሱ እያለ መጽሐፉ ላይ ጽፎለታል። ታፋኙ ማስታወሻ መጽሐፉ ላይ እንደውም አስፍሮታል። የዶክተር አብይን ነገር ጽፎታል። መጽሐፍ ጽፏል። አውርቶ ብቻ አውርቶ ብቻ አልጠገበም፣ ጽፎም አልረካም። የሰሜኑ ጦርነት ጊዜ ዶክተር አብይ ዘመተ ተብሎ ብዙ ሰው ሲገረም ኤንዲ በጣም ስሜታዊነት ተጣብቷት አይገርምም። ዶክተር አብይን ለሚያውቀው ሰው ይህን ሊያደርግ እንደሚችል እርግጥ ነበር። እርግጥ ነው ሊያደርጋል፣ እሱ ሀገሩን ይወዳል ምናምን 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 ብሎን ነበር። ለዚህ ስሜታዊነቷ ማሳያ የሆናት ዘንድ ደግሞ ያመጣችው አማራ የለም ይል ነበር። እኔ ራሴው ጠይቄው የለም ብሎኝ ያውቃል። አሁን ግን በእሷ ቃል ስንገልጸው ለፋኖ ሸብረብ እያለ ነው እያለችው ነው። ኤንዲ አራዳ ልጅ በ12 ቁጥር ሚስማር ነው ደረቱ ላይ የደለቀችለት፣ ደረቱ ላይ ቀይራለታለች። አንዳንዴ የሰጠቻቸው ምሳሌዎች በጣም አስቀውኛል። ለምሳሌ አንዳንዴ ብዙ ነገር የሚቀይር የሚመስለው ሰው ሱሪውን መቀየር ሲያቅተው የሚገባበት እብደት አለ። አንዳርጋቸው ጽጌ ማለት ልክ እንደዚህ አይነት እብደት ውስጥ የገባ ሰው ነው። ለምሳሌ አሁን አንዳርጋቸው ጽጌ ኤርትራን እንዴት ወደ ሲንጋፖርነት እንደሚቀይራት እያሰበ ሊሆን ይችላል ብላለች። የሳዳምን ሀገር እንዴት ወደ ሀያልነት እንደሚመልሳት ሰነድ እያረቀቀ ሊሆን ይችላል ብላለች። ቤተ መንግስት ሲገባ ዳንኤል እንዴት እንደተቀበለው እየሰነደ ሊሆን ይችላል ብላለች። ነገር ግን አንዳርጋቸው የሚያስበው ነገርና ማድረግ የሚችለው ነገር ስለማይመጣጠን በዚህ የተነሳ መናወጥ ውስጥ ይገባል፣ መናወጥ ውስጥ ይገባል፣ እብደት ውስጥ ይገባል። ሀገር አይደለም ሚዲያም መምራት አልቻለም ብለዋለች። ነፍስ ይማር አንዳርጋቸው ጽጌ፣ ነፍስ ይማር። ሌላ ምንም ልል አልችልም። አሁን ኤንዲን ገለዋለች። የድሮ ድክመት ነው እንጂ ልጅቷ አንጠባጥባ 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 ገለዋለች። እርግጥ አንዳርጋቸው ጽጌ ብቻ ሳይሆን አብዛኞቹን የስልሳዎቹን ፖለቲከኞች ሽማግሌዎቹ እያለች ገልጻቸዋለች። እነዚህ ሽማግሌዎቹ እያለች ነው የምትገልጻቸው እና የስልሳው በሽታ ነው እስካሁን የሚያሰቃየን። በቃ ቤቲ በደንብ ከፍ ብላ ነው የመጣችው። ብዙዎቻችንን በደንብ በብስለት ምናልባት አሁን ላይ ካምፕ ስለሌላት ሁሉንም ካምፕ ስለተሳደበች እና ከሁሉም ካምፕ ስለሌለችበት ነው እንጂ በጣም የተሻለ ሀሳብን አንስታለች። አሁንም ከቤቲ ያልተረፈው ልደቱ አያሌው ነው። ባለፈውም በነገራችን ላይ ከአንድ አፍታ ሚዲያ ጋር በነበራት ቆይታ ስለ ልደቱ አያሌው በጣም ሀሳብ ከፍተኛ በጣም በርከት ያሉ ከፍተኛ ሀሳቦችን አንስታ ነበረ። ከሀሳቡ በኋላ ልደቱ አያሌው ጭምር እንደጻፈላት አሁንም አልደበቀችም ተናግራለች። ልደቱ አያሌው የትጥቅ ትግል ይደግፋል ብዬ አላስብም ነበር፣ ነገር ግን ይደግፋል ብላለች። በህቡዕ እንቅስቃሴ ውስጥም ይኖራል የሚል እምነት እንዳላት ገልጻለች።
ልደቱን እኔ በትጥቅ ትግል የማያምን ሰላማዊ ሰው፣ የሰላም ትግልን የሚደግፍ ሰው ነው ብዬ ነው ማምነው። እሱ ከተናገረው ንግግር ካፉ ሰምቼ ማለት ነው። እሱም ጽፌለታል። በፍጹም ተሳስቻለሁ።
ሌላኛው የቤቲ ጉዳይ የቤቲ ቤቢ ፊያት ናት። ቤቢ ፊያት በኦሮሚያ ስለሚንቀሳቀሱ ኃይሎች ተጠይቃ የመለሰችው መልስ ድሮ ቤቢ ፊያት የሚቆምባቸው የሀብታም ቤቶች ውስጥ 10 ልጆች ቢኖሩ ከ10 ልጆች አንዱ ዱርዬ ሊሆን ይችላል፣ ኪስ አውላቂ ሊሆን ይችላል። እንደዛ ነው የማያቸው። ኦሮሚያ ማለት ያቺ ቤቢ ፊያት የሚቆምባት የተከበረች ቤት ነበረች፣ አሁን ግን እንደዛ ሆናለች የሚል ምላሽን ሰጥታለች። የቤቲ ቤቢ ፊያት በነገራችን ላይ በርካቶችን እያንጫጫ በርካቶችን እያነጋገረ የሚገኝ ነው። በተለይ ጀዋር ቄሮ የለውም የሚለው ሀሳቧ በጣም በርካታ ሁኔታ ብዙዎችን እያነጋገረ ነው ያለው። ብልጽግናን ትደግፊያለሽ ወይ ተብላ የጠየቀችው ቤተልሔም ታፈሰ ብልጽግና ዙሮኛል ደግፊኝ አላለኝም ስትል ምላሿን ሰጥታለች። ብልጽግና ውስጥ ልግባ ብልም ስዩም ተሾመ ራሱ አያስገባኝም፣ ምን ልትሆኝ ነው እኛ ክለብ መጣሽ የሚለኝ የሚል መልስ ሰጥታለች። ስዩሜ ታስገባታለህ አታስገባት?
ስዩም ራሱ አያስገባኝም። ስዩም ተሾመ ራሱ አያስገባኝም። ምን ልትሆን እኛ ክለብ መጣሽ ነው የሚለው እሱ በሸኔነት።
በቅጥነት የተረግጬ እንዳልሞት የሚል ሀሳብን ሰጥታለች። እንግዲህ ቤተልሔም ታፈሰ ብዙ ማልጋራት ሀሳቦች ኖረዋት ያውቃሉ። በአሁኑ ግን ያነሳቻቸው ሀሳቦች ብዙዎቻችንን የሚበልጥ፣ ብዙዎቻችንን የሚያስከነዳ፣ ከብዙዎቻችን የተሻለ ብስለት ላይ እንደደረሰች እና ከብዙዎቻችን የተሻለ የጭንቅላት ደረጃ ላይ እንደምትገኝ የሚያሳይ ነው። በኢትዮጵያ ፖለቲካ ውስጥ ያው ካምፕ ከሌለህ ብዙ ጊዜ አትደመጥም፣ ካምፕ ከሌለህ ጆሮ አይሰጥም፣ ካምፕ ከሌለህ ብዙዎች እንትን አይሉልህም እንጂ የቤቲ ሀሳቦች በደንብ የሚገዙ፣ በደንብ የሚደመጡ በጣም ጥልቅ ሀሳቦች ናቸው። ስለ ሀሳቦቿ፣ ስላነሳቻቸው ጉዳዮች በደንብ ነው appreciate የማደርጋት። እጅግ ድንቅ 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 ሀሳቦችን ነው ያነሳችው እና ቤቲሻ ይመችሽ፣ በዚሁ ቀጥዪ፣ ከፍታሽ በዚሁ እየጨመረ እየጨመረ ይሂድ ነው ልል የምችለው። በጣም በርካታ ሀሳቦች ነው የተነሱት። በጣም በርካታ ሀሳቦች በውስጡ ተንሸራሽረዋል። በተለይ በኢትዮጵያ ፖለቲካ ውስጥ ያሉ ኃይሎች ያለ ቲፎዞ መንቀሳቀስ ሲጀምሩ ችልጃውን የሆነ ካምፕን ብትይዝ ኖሮ ያነሳችው ሀሳብ በጣም ይሰራጭ፣ በጣም ይታይ ነበር። ነገር ግን ከሁሉም ካምፕ ጋር ስላላገናኘችው እና ከሁሉም ካምፕ ጋር ስላልተያያዘች እንትን የማለት ጉዳይ ተፈጽመዋል። ብቻ በዚህም ተባለ በዛ ቤተልሔም ታፈሰ እጅግ ከፍ ብላ መታለች። የእሷን ቆይታም እኛ እንዲህ በጭሩ ዳሰናታል። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።